ማለት ነው ጠራቸው። ማለት ቁረይሾችን አጠቃላይ ማለት ነው ጠራቸው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، كتاب التوحيد، فصل التوحيد. ኪታቡ ተውሂድ እንግዲህ ይህ ኪታብ ማለት ነው ተውሂድን አስመልክቶ አላህ ስብሓነሁ ወተዓላ በብቸኝነት ተመላኪ መሆኑን አስመልክቶ የሚናገር የሆነ ኪታብ ነው ይላል። አሁን እንግዲህ ልንቀራው የተዘጋጀ ነው የሆነ ኪታብ ማለት ነው። ፈስሉ ተውሂድ እንደዚሁም ደግሞ ተውሂድን አስመልክቶ የሚናገር የሆነ ክፍል ነው ይላል። ፈስል ብሎ ማለት ክፍል ማለት ነው። ተውሂድን አስመልክቶ አላህ በብቸኝነት መመለኩን አስመልክቶ የሚናገር የሆነ ክፍል ነው ማለት ነው። ፈስል أيوه فضل التوحيد ትክክል። ፈضل التوحيد የተውሂድ ማለት ነው ትሩፋት ወይም ደግሞ ደረጃ ማለት ነው። ፈضል ከሆነ ትሩፋት ነው የሚሆነው። ፈስል ከሆነ ደግሞ ክፍል ነው የሚሆነው። ፈضል ነው የሚለው እዚህ ላይ ስህተት ነው። ፈضል التوحيد የተውሂድ ማለት ነው ትሩፋትና ደረጃውን በተመለከተ የሚናገር የሆነ ርዕስ ነው ይላል። ወቀውሉ ላሂ ተዓላ ወቀውሉ ላህ የአላህ ስብሓነሁ ወተዓላ ንግግር ነው። ተዓላ ከፍ ያለው አላህ ስብሓነሁ ወተዓላ ንግግር ነው። ተውሂድ ምን ያክል ደረጃ እንዳለውና ተውሂድ የሚባለው ጉዳይ ማለት ነው አላህ ስብሓነሁ ወተዓላ ምን ያክል ቦታ እንደሰጠው ለምንስ ዓላማ የሰው ልጆችንና አጋንንቶችን እንደፈጠረ ማለት ነው አላህ ስብሓነሁ ወተዓላ ይላል። ወቀውሉ ላሂ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ወማ ኸለቅቱ ልጅነ ጅኖችን ማለት ነው አጋንንቶችን አልፈጠርኩም ይላል አላህ። ማ ናፊያ ናት እዚህ ቦታ ላይ ናፊያ አስወጋጅ ናት። ወማ ኸለቅቱ አልፈጠርኩም፣ አልጂነ አጋንንቶችን አልፈጠርኩም፣ ወልኢንሰ እንደዚህም ደግሞ የሰው ልጆችንም አልፈጠርኩም ይላል። ኢላ ሊያዕቡዱን እኔን በብቸኝነት ሊያመልኩኝ ቢሆን እንጂ፣ ኢላ ሊዩወሒዱኒ እኔን በብቸኝነት ማለት ነው ወይም አምልኮትን ለእኔ ብቻ ሊያደርጉ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ሊያዕቡዱን ብሎ ማለት ሊዩወሒዱኒ ማለት ነው እኔን በብቸኝነት ሊያመልኩኝ በአምልኮት ብቸኛ ሊያደርጉኝ ማለት ነው። አንድም አካል ላይጋራ ነው። ከአሁን በፊት ኡሱሉ ሰላሳ ላይ ቀዋኢዱል አርባ እንደዚህም ሌሎች ሐታ ኪታቡ ተውሂድ ላይ ራሱ ማለት ማን ነው ሹሩጥ ሶላህ ላይ ራሱ ይህን እንደዚህ አይነቱን ጉዳይ ያሳልፈናል። ና ወቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። አሁንም ማለት አሁን እዚህ ጋር ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን የሚለው ውስጥ ማለት ነው ላሟ ላሙል ሕክማ ብለው ይጠሯታል። ተዕሊልያ ከመሆኗ ጋር ላሙል ሕክማ ጥበብ ላይ የምታመላክት የሆነች ላም ናት። ይህ ሲባል ምንድነው? አላህ ስብሓነሁ ወተዓላ የሰው ልጆችንም ሆኑ አጋንንቶችን ማለት ነው አልፈጠረም። ለምን ጥበብ ቢሆን እንጂ ለአምልኮት ጥበብ ቢሆን እንጂ አይሱም በብቸኝነት ሊያመልኩት ቢሆን እንጂ ማለት ሊያመልኩት ቢሆን እንጂ ማለት ነው። ይሄ ነው ከባዱ ዓላማና ግብና እንደዚህም ደግሞ ጥበቡ ማለት ነው። አላህ ስብሓነሁ ወተዓላ የሰው ልጆችንና አጋንንቶችን ሲፈጥር ለዚህ ከባድ ዓላማና ግብ ነው የፈጠራቸው፣ ለዚህ ጥበብ ሲል ነው የፈጠራቸው ማለት ነው። እሱም አምልኮት ነው፣ አላህን በብቸኝነት ማምለክ። ላሟ ላሙ ተዕሊል ላሙል ሕክማ ብለው ይጠሯታል። ወቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። አሁንም ይላል ወለቀድ በዐስና ፊ ኩል ኡመትን ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት። ወለቀድ በዐስና በእርግጥ ማለት ነው ልከናል ይላል አላህ ስብሓነሁ ወተዓላ። አልበዕሱ ፊ ሉጋ ሁወ ልኢርሳሉ አሉ ማለት እዚህ ጋር በቋንቋ ደረጃ አልበዕስ ብሎ ማለት መላክ ብሎ ማለት በቋንቋ ደረጃ ማለት ነው ምን ማለት ነው? ኢርሳል አንድ ነው መላክ ማለት በቋንቋ ደረጃ መላክ። አንዳንድ ጊዜ ባዕስ የሚለው መቀስቀስ የሚለውንም ትርጉም ይሰጠናል። ባዕስ የሚለው ነገር ነው መቀስቀስ የሚለውንም ትርጉም ይሰጠናል። እዚህ ቦታ ላይ ግን የተፈለገው መላክ ነው ኢርሳል። ወለቀድ በዐስና አይ ወለቀድ አርሰልና ማለት ነው በእርግጥ ልከናል አለ አላህ ስብሓነሁ ወተዓላ ፊ ኩል ኡመቲን በማንኛውም ማህበረሰብ ውስጥ ይላል። ፊ ኩል በማንኛውም በሁሉም ኡመቲን አለ በማንኛውም ማህበረሰብ ውስጥ ማለት ነው ረሱለን መልእክተኛ ልከናል አለ። አን ይዕቡዱላህ ስንልክ ታዲያ ማለት ነው መልእክተኞችን ለምን ዓላማና ለምን ግብ ነው የተላኩት ከተባለ አን ይዕቡዱላህ አላህ ስብሓነሁ ወተዓላ በብቸኝነት አምልኩ፣ ወጅተኒቡ ጣጉት ጣዖታቶችንም ደግሞ ራቁ በሚል ዓላማ ነቢያቶችን ማለት ነው እንግዲህ በማንኛውም ማህበረሰብ ውስጥ ልከናል ይላል አላህ ስብሓነሁ ወተዓላ። ጠይብ ወጅተኒቡ ጣጉት የሚለውን ማለት ነው እንግዲህ ፈቅራ ወይም የምትለውን ፈቅራ አስመልክቶ ማለት ነው ኢብን አባስ እንደዚህም ደግሞ እነ ሙጃሂድ ሌሎች ማለት ነው የተናገሩት ነገር አለ።
ማለት የዘገቡት ዘገባ አለ። እብን አባስ ሙጃሂድ የዘገበው ዘገባ አለ። ምን ይላል እዚህ ጋር አጣጉት የሚለውን ማለት ነው። ከዑመር የተዘገበ ዘገባ አለ። አቡ ሐቲም ዘግቦታል። ሌሎችም ዘጋቢዎች ዘግበውታል። እንደዚሁም ኢብኑ ጀሪር في تفسيره ማለት ነው። በተፍሲሩ ላይ ኢብኑ ጀሪርም ዘግቦታል። ማለት بسنده إلى عمر ማለት ነው። ማለት በራሱ ሰነድ ዑመር ድረስ እስከሚደርስ ድረስ ማለት ነው። ከዚያም በኋላ فقال عمر الطاغوت هو الشيطان ይላል። ማለት እዚህ ጋር ጣጉት የሚባለው ሸይጣን ነው አለ። ሸይጣን ጣጉት ተብሎ ይጠራል። ጣጉትም ሸይጣን ተብሎ ይጠራል ማለት ነው። معنى الطاغوت الشيطان አለ። ጣጉት ብሎ ማለት ሸይጣን ማለት ነው ብሎ ዑመር በዚህ ተፍሲር ማለት ነው ፈስሮታል። كما في تفسير ابن جرير وكذلك وفي تفسير ابن أبي وفي تفسير أبي حاتم أيوة እና ጣጉት የሚለው ሸይጣን በሚልም ትርጉም ይመጣል። እንደዚህም ደግሞ ኢብን አባስ ደግሞ የተናገረው ንግግር አለ። ማለት ኢብኑ ቀይም የተናገረው ንግግር አለ። ምን ጣጉት የሚለውን አስመልክቶ ማለት ኢብኑ ቀይም ምን አለ? ማለት كل ما تجاوز العبد حده አለ። كل ما تجاوز به العبد حده نعم كل ما تجاوز به العبد حده ማለት አንድ ባሪያ የእሱን ድንበር ማለት ነው የተላለፈበት የሆነው ጉዳይ ምን ተብሎ ይጠራል ማለት ነው? ጣጉት ተብሎ ይጠራል አለ። ከማንኛውም አካል من معبود ማለት أو متبوع أو مطاع አለ። من معبود ከተመላኪ أو متبوع ወይም ከሚከተሉት ማለት ነው። ሰውዬው አስከታይ ሆኖ እንደዚህ በጭፍን ማለት ነው የሚከተሉት ከሆነ ጣጉት ተብሎ ይጠራል። እየወደደ ከሆነ أو مطاع ወይም ደግሞ ማለት ነው ከሚታዘዙት ከሆነ አካል የሆነ ነገር ሲያዝህ አላህ سبحانه وتعالى ደነገገው አልደነገገው አይመለከትህም። አንተ ቀጥታ የምትታዘዘው ከሆነ اتخذت ذلك الرجل ماذا طاغوتا ማለት ነው። ያንን ሰውዬ ጣጉት አድርገህ ይዘኸዋል ማለት ነው። ጣጉት አድርገህ ይዘኸዋል። ጣጉት ብሎ ማለት كل ما تجاوز به العبد حده ማለት ነው። على تعريف ابن القيم رحمه الله تعالى وكذلك وتفسير عمر وبتفسير عمر يأتي بمعنى ماذا؟ بمعنى الشيطان. شيطان በሚለው ትርጉም ደግሞ ይመጣል። በዑመር ተፍሲር ደግሞ ሸይጣን በሚለው ትርጉም ይመጣል። نعم وقوله እንደዚህ የአላህ سبحانه وتعالى ንግግር ነው አለ። እንግዲህ የሰው ልጆች የተፈጠሩለት የሆነው ዓላማና ግብ التوحيد والعبادة أو هي العبادة لله سبحانه ማለት አላህ سبحانه وتعالى ማለት ነው እንግዲህ ማምለክ የሚባለው ጉዳይ እንደሆነ ይሄ ከሁለቶቹ አሁን ካሳለፍናቸው አንቀጾች ማለት ነው እየተረዳን ያለ ነው። እንደዚህም ደግሞ የመጀመሪያ ጥሪ ሊሆን የሚገባው ተውሂድ መሆኑንም ከዚሁ እንረዳለን። በሌላ ነገር ማለት ነው አይጀመርም። ዳዕዋ ሲጀመር دعوة الإسلامية ودعوة أهل السنة والجماعة أسست على ماذا؟ على توحيد الله سبحانه በአላህ سبحانه وتعالى ተውሂድ ላይ ነው የተገነባችው። መጀመሪያ ተውሂድ ሳይኖር ማለት ነው ሌላ ጉዳይ ሌሎችን ጉዳይ ማውሳትና በሌሎች ጉዳይ ማለት ነው ሰዎችን መምከር ይሄ ወላሂ غش ተብሎ ይጠራል። ሰዎችን ማታለል ሰዎችን ማለት ነው ማቄል ነው ሐቂቃ እንጂ በይህ በትክክል ዳዕዋ ተብሎ አይጠራም። አንተ ዋናውንና እንደዚህም ደግሞ ማለት ነው ያለሱ ሌሎቹ ቅርንጫፎች የማይገነቡበትን የሆነውን ጉዳይ ማለት ነው ሳታወሳ ሸፋፍነህ ማለት ነው። ከዚያም በኋላ ሌላውን ቅርንጫፉን ብታወሳ ፋይዳ አለው እንዴ? አንድ ቤት ያለ ጣራ ማለት ያለ አሳስ ማለት ያለ መሰረት እንደማይቆሙ ሁሉ ማለት ይሄን ጣራ እንደዚህ ማቆም አይቻልም መቼም መሰረት ከሌለ ይሄ ወለሉ ከሌለ አይቆምም። ስለዚህ ወለሉን ትተህ ማለት ነው ላይ ገነባለሁ ብትል የማያስኬድ ነገር ነው፣ አይሆንም። ስለዚህ ማለት ነው ዳዕዋ የሚጀመረው دعوة الإسلامية ودعوة أهل السنة والجماعة تبدأ بماذا؟ تبدأ بالتوحيد كما بدأت الرسل جميعا ማለት ነው። አጠቃላይ ነብያቶች እንደጀመሩት ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت እያለ ነው አላህ سبحانه وتعالى። እና እዚህ ጋር ይህንን ማለት እንደዚህ አይነትን ጉዳይ ማለት አይናችን ፊት ለፊት ልናደርገውና እንደዚሁም ደግሞ እጅ ልንሰጥለት የሚገባ የሆነ ጉዳይ ነው። አንዳንዶቹ ሰዎች እንደዚህ አይነት ሰዎች አሉ፣ ቅድሚያ ለተውሂድ ማንተሴ እያሉ ማለት ነው ሰውን የሚበታትኑ የሚሉ ሰዎች አሉ። ወላሂ ይህ መበታተን አይደለም፣ ሐቂቃ ይሄ መበታተን አይደለም አበደን። ወደ ተውሂድ መጣራት ማለት ሰዎችን መበታተን ነው እንዴ? ከሽርክ ማስጠንቀቅ ሰዎችን መበታተን ነው እንዴ? ይሄማ ከሆነ ነብያቶች ናቸው የበታተኑት መጀመሪያ። ለምን ከተባለ ለመጀመሪያ ጊዜ ማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም عندما جاء إلى هؤلاء المشركين ወደ እነዚያ ሙሽሪኮች እኮ በሚመጣበት ጊዜ فيما أخرجه أحمد في مسنده وغيره في غيره ኢማሙ አሕመድ ሙስነድ በሚባለው ኪታቡ ላይ እንደዘገበና ሌሎችም አካሎች ደግሞ በሌሎች ኪታቦች ላይ እንደዘገቡት ማለት ነው። فجاء النبي صلى الله عليه كان النبي صلى الله عليه وعلى آله وسلم يدور في الأسواق መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በየገበያው ይዞር ነበር። የሚገርማችሁ ነገር ለምንድን ነው የሚዞረው? ቲማቲምና እንደዚሁም ደግሞ የተለያዩ ነገራቶችን ቁሳቁሶችን ለመግዛት ነው እንዲህ ሲዞር የነበረው። ላ وهو يدعو الناس إلى التوحيد ሰዎችን ማለት ነው ወደ ተውሂድ ለመጣራት ነበር ሲዞርና ሲሽከረከር የነበረው ገበያ ውስጥ ማለት ነው። ويقول لهم ይላል ለእነሱ ይላቸው ነበር قولوا لا إله إلا الله تفلحوا፣ لا إله إلا الله በሉ ሰላም ነጻ ትወጣላችሁ፣ ከምትፈሩት ነገር የምትፈልጉትንም ነገር ደግሞ ታገኛላችሁ ብሎ ማለት ነው ይመክራቸው ነበር። በል ካስታወሳችሁ ማለት ነው ካስታወሳችሁ ሐዲስ ኢብን አባስ رضي الله عنه كما في الصحيحين ልክ ቡኻሪና ሙስሊም እንደዘገቡት ኢብን አባስ እኮ ዘገባ አለ። መልእክተኛው صلى الله عليه وعلى آله وسلم فناداهم صباحا ልክ ጠዋት ላይ ንጋት ላይ ማለት ነው ጠራቸው። ማለት ቁረይሾችን አጠቃላይ ማለት ነው ጠራቸውና ማለት ነው ከዚህ ከተራራ በስተጀርባ የሚወር የሆነ ማለት ነው ወራሪ የሆነ ምን ጠላት ማለት ነው መጣላችሁ ብላችሁ ታምኑኛላችሁ ሲላቸው ምንድን ያሉት? እንዴት አሉ። በላ እንዴት አናምንህም ማለት እንዴት አናምንህም እንዴት እናምንሃለን እንጂ አሉ በዛን ሰዓት። ከዚያም በኋላ ማለት ነው ጠይብ ማለት በዚህ ጉዳይ ላይ የምታምኑኝ ከሆነ ማለት ነው قولوا لا إله إلا الله تفلحوا፣ لا إله إلا الله በሉሃ ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም በሉ ሰላም ነጻ ትወጣላችሁ፣ የምትፈልጉትን ነገር ታገኛላችሁ በሚልበት ጊዜ አቡ ለሀብ ምንድን ነው ያለው በዛን ሰዓት? تبا لك سائر اليوم አለ ألهذا جمعتنا፣ በዚህ ጉዳይ ላይ ነው እንደ የሰበሰብከን አጠቃላይ ቀኑን በሙሉ ማለት ነው በአንተ ላይ ኪሳራና ጥፋት ውድመት በአንተ ላይ ይሁን ብሎ መልእክተኛው صلى الله عليه وعلى آله وسلم ምን አደረጋቸው? ረገማቸው፣ ዘለፋቸው። ተመልከት እዚህ ጋር መልእክተኛው صلى الله عليه وعلى آله وسلم ለመጀመሪያ ጊዜ እንደተላከ የተጠራ ወደ ምንድን ነው ማለት ነው? ወደ ተውሂድ ነው። قولوا لا إله إلا الله تفلحوا ብሎ ወደ ተውሂድ ነው እንጂ የተጠራው እነ አቡ ጃህልንን እነ አቡ ለሀብንን አጠቃላይ የመካ ማለት ነው የቁረይሾችን መካን ማለት መኳንንቶች ማለት ነው ከተውሂድ ውጭ ባለ ርዕሰ ጉዳይ ቢያናግራቸው ኑሮ ይቀበሉት ነበር አይቀበሉትም? ይቀበሉት ነበር እኮ። ዝምድናን ቀጥሉ ቢላቸው ይወዳሉ አይወዱም? ይወዳሉ እኮ። ስነ ምግባር ይኑራችሁ፣ አኽላቅ ይኑራችሁ። አኽላቅ አስለን ማለት ነው የሚገርማችሁ ነገር አኽላቅ ፈገግታ ብቻ እኮ አይደለም አኽላቅ የሚባለው፣ በል አኽላቅን ለሁለት ከፍሎታል። ማን ሐፊዝ ኢብኑ ረጀብ ማለት ነው ጃሚዑ በያን ዒልም ወሒከም የሚባል ኪታብ አለው። እዛ ኪታቡ ላይ ማለት ነው ለሁለት ከፍሎታል። ሐፊዝ ኢብኑ ረጀብ ማለት ነው ለሁለት ከፍሎታል። አልአኽላቅ የሚባለው ለሁለት ይከፈላል። خሉቅ مع الله ወኹሉቅ مع العباد ማለት ከአላህ ጋር ያለ ስነ ምግባርና ከፍጥረታቶች ጋር ያለ ስነ ምግባር ማለት ነው። ከአላህ ጋር ያለው ስነ ምግባር الخلق مع الله سبحانه أن تعبده وحده ولا تشرك به شيئا ማለት ነው። አሁን እዚህ ጋር ከአላህ ጋር ያለው ማለት ነው ስነ ምግባር ምንድነው? አላህ سبحانه وتعالى በብቸኝነት ልታመልከው በእሱ ላይም ቅንጣት እንዳታጋራ። ይሄ ነው አንደኛው ዋነኛው ስነ ምግባር። እንግዲህ የሚቀደመው ከሰው ልጆች ጋር ያለው ስነ ምግባር ነው ወይስ ደግሞ ከአላህ ጋር ያለው ስነ ምግባር ነው ሊቀደም የሚገባው? ከአላህ ጋር ያለው ስነ ምግባር ነው። ሐታ አልኹሉቅ የሚባለው ስነ ምግባር የሚባለው ጉዳይ ቀጥታ ፈገግታ ላይ ብቻ የሚንጸባረቅ እንዳይመስላችሁ። በቃ በአሁን ሰዓት ማለት ሰው የሚያስተነትነው ፈገግ ማለት ነው ሲልና እንደዚህም ደግሞ ማለት ነው ጥሩ ለስለስ ያለ ንግግር ሲናገር ስነ ምግባር አለው ይባላል። ተውሂድ ሳይኖር ስነ ምግባር አለ እንዴ? ትልቁ እኮ ስነ ምግባር ተውሂድ ነው እኮ። ይኸው ሐፊዝ ኢብኑ ረጀብ እንደተናገረው ማለት ነው። وخلق مع الناس አለ። ከዛ የሁለተኛው ደግሞ ከሰዎች ጋር ማለት ነው ምን ከሰዎች ጋር ያለ ስነ ምግባር ነው። ያም ደግሞ ለሰዎች أن تحسن إليهم ወደ እነሱ መልካምን ልትውል ነው። ይሄ ስነ ምግባር ይባላል። መልካምን የምትውል ከሆነ ስነ ምግባር ይባላል። እንግዲህ መልካም ከመዋል ውስጥ ደግሞ ማለት ምን ይካተታል? ፈገግታ፣ ሌሎች ነገራቶች እንግዲህ ሀታ ሀዲያ መስጠት፣ ሌሎች ነገራቶች ማለት ነው ምን ይሆናሉ? ይካተታሉ እንጂ ፈገግታን ብቻና ለስለስ ያለ ንግግርን ብቻ አውጥተን ይህ ብቻ ነው ስነ ምግባር የሚባለው ብንል ይሄ ስህተት ነው። ሐቂቃ ትልቁ ስነ ምግባር የት ተትቶ ነው? የት ተጥሎ ነው? وهو عبادة الله سبحانه وتعالى وحده ودعوة الناس إلى توحيد الله سبحانه። ይሄ የት ተትቶ ነው ታዲያ? አይዋ እና ጥንቃቄ ያስፈልጋል። የመጀመሪያ ጥሪ ሊሆን የሚገባው ማነው? አተውሂድ ነው። ወላሂ ይህን ያሉ ሰዎች ደግሞ በታታኝም አይደሉም፣ እንደዚሁም ደግሞ ማለት ችግር ያለባቸውም ሰዎችም አይደሉም። ሐቂቃውን ካየን ማለት ነው፣ እውነታውን ከተመለከትን ችግር የለባቸውም። ወደ ትክክለኛው መንገድ ሰዎችን እየተጣሩ ያሉ አካሎች ናቸው። ከማስረጃ አንጻር ስንመለከት وقوله واعبدوا الله ولا تشركوا به شيئا واعبدوا الله አላህ سبحانه وتعالى አምልኩ وقضى ربك ألا تعبدوا إلا إياه። وقضى ربك ኢብን አባስ ቀዳ የሚለውን አስመልክቶ ማለት ነው أي بمعنى ማለት ነው أمر በሚለው ትርጉም ተርጉሞታል። ኢብን አባስ رضي الله عنه وقضى የሚለውን أي أمر ربك በሚለው ትርጉም ተርጉሞታል ኢብን አባስ። وقضى ربك أي أمر ربك ማለት ፈጣሪህ አዘዘ ወሰነ፣ ألا تعبدوا ላታመልኩ ይላል። إلا إياه እሱን እንጂ ላታመልኩ፣ إلا إياه እሱን እንጂ አላህን እንጂ በብቸኝነት እሱን እንጂ ላታመልኩ አላህ سبحانه وتعالى ማለት ነው ወስኗል፣ አዟል አለ። وبالوالدين إحسانا እንደዚሁም በወላጆች ላይም ደግሞ መልካምን በመዋል አላህ سبحانه وتعالى አዟል። أمر أن تحسنوا أو أمر بالوالدين أن تحسنوا إحسانا ማለት ነው። እዚህ ጋር إحسانا የሚለው مفعول مطلق ብለው ይጠሩታል ነህዊዮች። مفعول مطلق ይባላል። እዚህ ጋር ምን አለ? ፊዕልና ፋኢሉ محذوف ነው። أن تحسنوا تحسنوا የሚለው ምንድነው? فعل فاعل ስለሆነ ተሰርዟል። ስለዚህ أن تحسنوا إحسانا أن تحسنوا የሚል አለ እዚህ ጋር የተሰረዘ ማለት ነው። طيب وبالوالدين إحسانا በወላጆች ላይም ደግሞ መልካምን ልትውሉ ማለት ነው አላህ سبحانه وتعالى አዟል ይላል። قضى የሚለውን በተመለከተ እብን አባስ أمر በሚል ትርጉም ተርጉሞታል። ሙጃሂድ ደግሞ ማለት ነው ሙጃሂድ ደግሞ በምን አይነት ትርጉም ተርጉሞታል? ማለት قضى የሚለው أي وصى በሚለው ትርጉም እና ሌሎችም ሙጃሂድም እንደዚሁም ደግሞ ሌሎችም ሙፈሲሮች ማለት ነው። የእብን አባስ ተማሪ ነው ሙጃሂድ። ሌሎች ሙፈሲሮች ደግሞ قضى የሚለውን አስመልክቶ وصى አደራ ብሏል በሚለው ማለት ነው ትርጉም አደራ ብሏል በሚለው ትርጉም ተርጉመውታል። وقوله የአላህ سبحانه وتعالى ንግግር ነው አላሁን التوحيد እንግዲህ የሰው ልጆች የተፈጠሩበት ዋና ዓላማና ግብ በመሆኑ ላይ የሚያመላክት የሆነው ማስረጃ። وقوله የአላህ سبحانه وتعالى ንግግር ነው። واعبدوا الله አላህ سبحانه وتعالى ን አምልኩ፣ ولا تشركوا እንደዚህም ደግሞ አታጋሩ፣ به በሱ ላይ በአላህ ላይ شيئا ቅንጣትን አታጋሩ። እዚህ ጋር ማለት ነው واعبدوا الله ولا تشركوا به شيئا ولا تشركوا به شيئا النكرة إذا وقعت في سياق النهي تفيد العموم የሚለው የኡሱልዮች ቃዒዳ እዚህ ቦታ ላይ ተግባራዊ ይሆናል። ولا تشركوا به شيئا شيئا የምትለው ነኪራ ናት። ላዋ ደግሞ ናሂያ ናት። الناهية والنكرة إذا اجتمعت في سياق واحد أفادت العموم። ይሄን የሚሉት እነማን ናቸው? ኡሱልዮች ናቸው። የኡሱሉል ፊቅህ ማለት ነው የትምህርት ዘርፍ ነው። የዛ ማለት ነው ባልተቤት የሆኑት ማለት ነው። ወይም የዛ ማለት የዛ ትምህርት ዘርፍ ማለት ነው ዑለሞች የሆኑት አካሎች ናቸው። ይህንን ቃዒዳ ያስቀመጡት የተስማሙበት የሆነ ቃዒዳ ነው። ولا تشركوا به شيئا በአላህ ላይ ቅንጣትን አታጋሩ ማንንም አካል የሚለውን ትርጉም ይሰጠናል። ለምን ነኪራ في سياق النهي ስለሆነ ማለት ነው። ማንኛውንም አካል ሰውም ሆነ ጅን፣ እንደዚሁም ደግሞ እንጨትም ሆነ ድንጋይ ማለት ነው። ማንኛውንም አካል አንድም አካል ከአላህ ውጭ ያለ አካል ከአላህ ጋር ሊጋራ በአምልኮት ውስጥ አይቻልም ማለት ነው። وقوله እንደዚሁም የአላህ سبحانه وتعالى ንግግር ነው። قل تعالوا أتل ما حرم ربكم عليكم قل በል يا ሙሐመድ تعالوا ኑ በላቸው አለ። أتل ما حرم ربكم أتل ላንብብላችሁ ما ነገርን حرم እርም ያደረገውን ነገር ربكم ፈጣሪያችሁ እርም ያደረገውን ነገር ማለት ላንብብላችሁ ኑ በላቸው። የመካ ማለት ኩፋሮችንም ሆነ ሙሽሪኮችንም ሆነ እንደዚሁም አህለል ኪታቦችንም ሆነ ማለት ነው ማንኛውንም ከሃዲ የሆነውን አካል ማለት ኑ በላቸው። አላህ Subhanahu Wa Ta'ala በእናንተ ላይ እርም ያደረገውን ነገር ማለት ነው ልቅራባችሁ፣ ላንብብላችሁ፣ አድምጡኝ በላቸው ነው። ምንድነው አላህ Subhanahu Wa Ta'ala በእነሱ ላይ እርም ያደረገው ነገር? አላ تشركوا به شيئا በእሱ ላይ ቅንጣትን ላታጋሩ። አየህ፣ በአላህ ላይ ማጋራትን አላህ Subhanahu Wa Ta'ala ምን አድርጎታል? እርም አድርጎታል። አይቻልም፣ እርም አድርጎታል። ሊሆን የማይችል ነገር ነው፣ አይታሰብም ነው። በአላህ ላይ መጋራት የሚባለው ነገር አይታሰብም ጭራሽ። አላ تشركوا به شيئا በእሱ ላይ ማለት ነው በአላህ ላይ ቅንጣትን ላታጋሩ ነው አላህ በእናንተ ላይ እርም ያደረገው ይላል። طيب قال ابن مسعود رضي الله عنه قال على ابن مسعود رضي الله عنه علينا من أراد أن ينظر إلى وصية محمد صلى الله عليه وعلى آله وسلم من أراد يفلق هنا أكال أن ينظر مملكة يفلق هنا أكال من أراد يفلق هنا أكال أن ينظر مملكة يفلق هنا أكال إلى وصية ودا مالت وصية የሚባለው ኑዛዜ ነው የሚባለው ኑዛዜ ማለት ነው። إلى وصية محمد صلى الله عليه وعلى آله وسلم ወደ ሙሐመድ صلى الله عليه وعلى آله وسلم ኑዛዜ ማለት መመልከት የፈለገ የሆነ አካል التي ያቺ ማለት ነው عليها በሷ ላይ ማለት ነው እንግዲህ ያለባት የሆነችውን ማለት ነው ወስያውን መመልከት የፈለገ የሆነ አካል خاتمه ነው እንጂ خاتمه ይሄ ስህተት ነው። خاتمه ነው የሚሆነው عليها خاتمه እንጂ خاتمه አይደለም። على ماذا جرى በምን ላይ ነው መጅሩር የሆነው? አይሆንም። خاتمه ነው የሚሆነው። طيب التي ያቺ ናት እሷም ደግሞ عليها በሱ ላይ خاتمه ማለት የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፍጻሜ የሆነችውን ሞት ላይ ሆኖ ሞት አካባቢ ሊሞት አካባቢ እንግዲህ ማለት ነው ጣረ ሞት ላይ ሆኖ የተናገራት የሆነች ንግግር አልሐምዱሊላህ
إن ربي قد غضب
ማለት እዚህ ጋር ጣረ ሞት ላይ ሆኖ የተናገራት የሆነችውን ንግግር ማለት ህይወቱ ሊጠናቀቅ ባለበት ማለት ነው ወቅት የተናገራት የሆነችውን ንግግር ወይም ደግሞ ኻተሙሁ ሲል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም عندما يرسل إلى عظيم الكفرة ወደ ማለት እዚህ ጋር ከሃዲ ወደ ሆኑት አካሎች ማለት መሪዎች አንዳንድ ጊዜ መልእክቶችን ይጽፍ ነበር። ስለሙ በማለት አስሊም ተስለም ብሎ ለሂራቅል እንደጻፈለት ሁሉ ማለት ነው። በሚጽፉበት ጊዜ ዐዚም ሩም ነው እሱ ደግሞ ማለት እዚህ ጋር ሂራቅል የሚባለው የሩም ማለት ነው የጣሊያን አመራርና መንግስት ነበር። በዛን ሰዓት አስተዳዳሪ ነበርና መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጻፈለት። ሚን ሙሐመድ ረሱሊላህ ከሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከአላህ መልእክተኛ የመነጨ የሆነ ማለት ነው ደብዳቤ ነው ብለው ጻፉለት። ኢላ ዐዚም ሩም ሂራቅል ብለው ማለት ነው። ወደ ማለት ነው እንግዲህ ምን ወደ ሩም ማለት ነው ወደ ጣሊያን መንግስትና አስተዳደር ወደ ሆነው ማለት ነው ሂራቅል ተብሎ ወደሚጠራው ማለት ነው ወደ እሱ ለሱ የሚሰጥ የሆነ ማለት ምንድነው ደብዳቤ ነው ብለው ጻፉለት። ከዚያም በኋላ ምን ያደርጉ ነበር? ካነ ይወቂዑ ቢኻተሚሂ በእንትኑ ማለት ነው ኻተም ቀለበቱ ላይ ማለት ነው ምን አለው ማህተብ አለው እና በዛ በማህተብ ማለት ነው መጥተው ነበር የሚልኩት። ተረዳችሁ አባባል በዛ በማህተብ ማለት ነው መጥተው ነበር የሚልኩት እና አለይሃ ኻተሙሁ ሲል በሷ ላይ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማህተብ ያለባት የሆነች ማለት ነው። መጨረሻ ላይ ማለት ነው እንግዲህ ያችን ነገር አጽፎ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማህተብ አስመትቶባታል ማለት ነው። አለይሃ ኻተሙሁ በሁለቱም ያስኬዳል። ፈልየቅራ አለ ይቅራ ያንብብ አለ። ቀውለሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ያንብብ ይቅራ ይላል። እንግዲህ የመልእክተኛውን ወስያ ማለት ነው የመጨረሻውን ማለት ነው የመጠናቀቂያውን ማለት ነው ወስያ አደራ ወይም ደግሞ ማለት ነው ኑዛዜ መመልከት የፈለገ ሰው ማለት ነው ይቅራ ያንብብ አለ። ቀውለሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ያንብብ አለ። የትኛውን ንግግር? ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም ቁል በል ያ ሙሐመድ ተዓለው ኑ በላቸው አለ። አትሉ ላንብብላችሁ ማ ነገርን ሐረመ ረቡኩም በእናንተ ላይ ፈጣሪያችሁ አለይኩም በእናንተ ላይ ፈጣሪያችሁ እርም ያደረገውን ነገር ላንብብላችሁ ኑ አድምጡኝ በላቸው አለ። እሱም ደግሞ ምንድነው? አላ ቱሽሪኩ ቢሂ ሸይአ በአላህ ላይ ማለት ነው በሱ ላይ ቅንጣት ላታጋሩ ነው። ኢላ ቀውሊሂ እስከ ንግግሩ ድረስ ረጅም ነው። ረጅም ስለሆነ ኢላ ቀውሊሂ ያለው እየቆረጠው ነው እስከ ንግግሩ ድረስ ማለት ነው። ወአነ ሀዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም አን ሰቢሊህ ዛሊኩም ወሷኩም ቢሂ ለዐለኩም ተተቁን እስከሚለው ንግግር ማለት ነው። እስከዚህ ድረስ ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጨረሻ ላይ ጣረሞት አካባቢ ላይ ሆኖ ማለት ነው ተናግሮ ኻተሙን ማለት ነው ምን ኻተሙን ማለት ነው ማናቸው ማህተቡን የመታበት የሆነውን ማለት ነው ንግግር ይመልከት። ይህ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የመጨረሻው ኑዛዜ ነው ብሎ ማለት ነው ኢብን መስዑድ ይናገራል ይላል። طيب ስለዚህ አሁን እዚህ ጋር ከዚህ የምንረዳው ምንድነው? መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም عندما أرسله الله سبحانه وتعالى بدأ بالتوحيد كما بدأ غيره من الأنبياء بالتوحيد ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለመጀመሪያ ጊዜ በሚላክበት ጊዜ ቅድም እንደተመለከትነው ማለት ነው ወደ ተውሂድ ነው የተጣራው። የጀመረውም በተውሂድ ነው። መጨረሻ ላይም ደግሞ ያጠናቀቀው በምንድን ነው? በተውሂድ ነው። ከዚህ እንደምንረዳው ማለት ነው። عليها خاتمه ብሎ ኢብን መስዑድ እየተናገረ ነው አይደለም? ከዚያም በኋላ قل تعالوا أتل ما حرم عليكم ربكم ألا تشركوا به شيئا በአላህ ላይ ቅንጣትን ላታጋሩ ነው ይላል። ስለዚህ ተዘዋዋሪ መልእክቱ ምንድነው? أي أن تعبدوه وحده وأن تخلصوا له العبادة وحده ማለት ነው። ለአላህ Subhanahu Wa Ta'ala አምልኮትን በብቸኝነት ማለት ነው ለሱ ብቻ ልታደርጉ ማለት ነው። ተዘዋዋሪ መልእክቱ በሱ ላይ ቅንጣትን ላታጋሩ ከተባለ ተዘዋዋሪ መልእክቱ መፍሁም ይባላል ወይም ላዚሙ ምንድነው ማለት ነው? አላህን በብቸኝነት ልታመልኩት። ስለዚህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጀመሪያም የተጣራው ወደ ምንድነው? ወደ ተውሂድ ነው። መጨረሻ ላይም ደግሞ ማለት ነው እድሜውን ያጠናቀቀው በምንድነው? በተውሂድ ነው ያጠናቀቀው። ስለዚህ ይህ ደረጃ ያለው ተውሂድን ሸፋፍኖ ረጋግጦ ማለት ነው ወደ ሌላ ጉዳይ መጣራት ወላሂ ሀዳ ግሹ ሊልኡማ ወከዛሊከ ዩዕተበሩ ጠዕነን ሊልአንቢያኢ ወልሙርሰሊን ማለት ነው። እዚህ ጋር ወላሂ አንደኛ ህዝቦችን ማታለልና እነሱ ማጫጫል ነው። በሁለተኛ ደረጃ ደግሞ ማለት ምን ማድረግ ነው? ነብያቶች የተላኩበትን የሆነውን ዓላማ መጣስና ነብያቶችን ማነወር ነው። ሐቂቃ ለምን ከተባለ እነሱ ናቸው ለመጀመሪያ ጊዜ ወደ ተውሂድ የተጣሩ። ተውሂድ ይበታትናል አላሉም ነብያቶች። ተውሂድ ማለት ነው አንድነታችንን ለአንድነታችን ጠንቅ ይሆናል ብለው ማለት ነው አልተውትም። ተውሂድን አላዘገዩም። በል ለመጀመሪያ ጊዜ የተጣሩት ወደ ምንድን ነው? ወደ ተውሂድ ነው። ሊሰበስብ የሚገባው ተውሂድ ነው። ግልጽ ነው አባባል። አይዋ ነው።
ማስተካከል አለበት ተብሎ ማስተካከሉ أقول أمتي يا ربي أمتي يا ربي ይላል።
طيب إلى قوله وأن هذا صراطي مستقيما فاتبعوه። እዚህ ጋር ማለት ነው አንድ የድሮ አባቶቻችን የሚናገሩት ንግግር አለ። አለባብሰው ቢያርሱ ባረም ይመለሱ ይባላል አይደል? አለባብሰው ቢያርሱ ዝም ብለህ አንድ ነን አንድ ነን ቢባል ይሄ ምንም ፋይዳ የለውም። ሐቂቃ ልዩነት እያለ ሐቂቀተን ልዩነት እያለ ማለት ነው ይታወቃል። ከፊሉ ጀበና አምላኪ፣ ከፊሉ አብዶዬን የሚጠራ፣ ከፊሉ ደግሞ ኸድር የሚለምን፣ እንደዚህም ደግሞ እርዱኝ አባብዬ እያለ የቦረናው ደግዬ ምናምን እየተባለ ማለት ነው። አንድ ነን አንድ ነን ቢባል ሐቂቃ እንደው አእምሮ ይቀበለዋል? አላህ ስብሓነሁ ወተዓላ በቁርአን ምን ይላል? ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ ዛሊከ ቢአነሁም ቀውሙን ላ ያዕቂሉን ይላል አላህ ስብሓነሁ ወተዓላ። ተሕሰቡሁም ጀሚዓን ማንን? ሙሽሪኮችን ነው እኮ እንደዛ የሚለው። አንድ አድርገህ ታስባቸዋለህ አለ። አንድ ናቸው ብለህ ትገምታለህ፣ ታስባለህ አለ። ወቁሉቡሁም ሸታ አለ። ነገር ግን ልቦናቸው ምንድን ነው አለ? የተለያየ ነው አለ። አላህ ስብሓነሁ ወተዓላ የአካልን አንድነት በአካል አንድ ቦታ ላይ መሰባሰብ፣ ተሳሳሙ፣ ተዘያየሩ፣ ተጣቀፉ ይባላል። የሚገርማችሁ ነገር ማለት እንደዚህ አይነትም ማለት ነው አንድነት አንድነት አድርጎ አላሰበውም አላህ። ምንድን ነው ያለ? ወቁሉቡሁም ሸታ አለ። ልቦናቸው ምንድን ነው አለ? የተለያየ ነው አለ አላህ ስብሓነሁ ወተዓላ። እዚህ ጋር አንድነት የሚባለው ልቦና አንድ ሲሆን፣ በዐቂዳ አንድ ስትሆን፣ በመንሀጅ አንድ ስትሆን፣ ወፊ ሱሉኪ ወልመንሀጅ ማለት ነው። በጉዞ ውስጥና በአካሄድ ውስጥ አንድ ከሆንክ፣ በዐቂዳ ላይ በተውሂድ ላይ አንድ ከሆንክ ምንድነህ ማለት ነው? አንድ ነህ ማለት ነው። የትም ቦታ ቢኖር የአካል መሰባሰብ ማለት ነው መስፈርት አይሆንም። አሜሪካም ኖረ ስዑዲያም ኖረ እንደዚህም ማለት ሌሎችም ሀገራቶች ውስጥ ማለት ነው ቢኖር አንተ እዚህ ከሚሴ እያለህ ኢትዮጵያ ውስጥ እያለህ ማለት ነው አንድ ነህ። ተረዳችሁ? ይህን አባባል አንድ ቤት ውስጥ ተሰባስበህ ተቃቀፍ ማለት አይደለም አንድነት። እንደዚህ አይነቱ ጉዳይ ላይ በአንክሮ ልንመለከትና እንደዚሁም በጥንቃቄ ልንመለከተው ወላሂ ልናስተነትን የግድ ነው። ሌላ የታሰበ የሆነ ርዕሰ ጉዳይ ስላለ ማለት ነው ከበስተጀርባ ዒልም ላይ ትኩረት እናድርግ ሐቂቃ። طيب وأن هذا صراطي مستقيما አለ إلى قوله እስከ ንግግሩ ድረስ وأن هذا ይህ እኮ አለ صراطي መንገዴ ነው ማለት አላህ ስብሓነሁ ወተዓላ ነው ይህን የሚለው። እንግዲህ ተመልከት። وأن هذا ይህ እኮ አይ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ እናንተ ይዞት የመጣው የሆነው መንገድ ማለት ነው። መልእክተኛው ይዞት የመጣው የሆነው መንገድ ሲራጢ የኔ መንገድ ነው አለ አላህ ስብሓነሁ ወተዓላ። ሙስተቂመን ቀጥ ያለ ሲሆን ማለት ነው። ቀጥ ያለ ሲሆን ያም መንገድ ደግሞ ቀጥ ያለ ሲሆን አይ ወለይሰ ፊህ ኢዕውጃጅ ቢአይ ወጅህ ሚን አልውጁህ ማለት ነው። በማንኛውም ሁኔታ ላይ ምንም አይነት ጥመትና መወላገድ የሚባል ነገር የሌለው የሆነ መንገድ ሙስተቂም ፈተቢዑህ አለ። ስለዚህ ቀጥ ያለ መንገድ እስከሆነ ድረስ ደግሞ ልንከተለው ግዴታ ነውና ፈተቢዑህ ተከተሉታል። ዋጅብ ነው፣ ግዴታ ነው። ፈተቢዑህ አምር ነው። አልአምሩ ዩፊድ ልውጁብ ማ ለም የስሪፉሁ ሷሪፍ እንደሚባለው በኡሱልዮች ቃኢዳ መሰረት ማለት ነው። ኡሱልዮች ምን ይላሉ? الأمر يفيد الوجوب ما لم يصرفه الصارف ይላሉ። فاتبعوه ተከተሉት አለ አላህ ስብሓነሁ ወተዓላ። የግድ ነው ልንከተል ቀጥ ያለውን መንገድ። ولا تتبعوا السبل አለ መንገዶችን ደግሞ አትከተሉ አለ። ولا تتبعوا السبل መንገዶችን አትከተሉ። እዚህ ጋር ብዙ መንገዶች السبل የሚለው جمع تكسير ነው። ብዙ መንገዶች ላይ ነው የሚያመላክተው። السبل صراطي የሚለው አንድ መንገድ ነው። صراطي የሚለው صراط አንድ መንገድ ነው። ነገር ግን አሁን እዚህ ጋር السبل የሚባለው جمع سبيل፣ سبيل የሚለው ምንድነው? ብዛት ላይ የሚያመላክተው السبل የሚለው ነው። سبيل የሚለው ምንድነው? مفرد ላይ ነጠላ ላይ ነው የሚያመላክተው። السبل የሚለው ደግሞ ምን ላይ ነው የሚያመላክተው? ብዛት ላይ ነው የሚያመላክተው። ግልጽ ነው። ብዙ መንገዶችን አትከተሉ። እነዛ ብዙ መንገዶች የምን መንገዶች ናቸው? የጥመትና እንደዚሁም ደግሞ የመወላገድ ማለት ነው ምኖች ናቸው? መንገዶች ናቸው እንጂ ትክክለኛ ቀጥ ያሉ የሆኑ መንገዶች አይደሉምና። በል ይህን አንቀጽ በተመለከተ ማለት እዚህ ጋር ኢማም ሙስሊም ሶሒህ በሚባለው ኪታባቸው ላይ እንደዘገቡት عن ابن مسعود رضي الله عنه ከኢብን መስዑድ የተዘገበው تلا رسول الله صلى الله عليه وعلى آله وسلم خط لنا رسول الله صلى الله عليه وعلى آله وسلم خطا ይላል መልእክተኛው مستقيما አለ ቀጥ ያለን መስመር ማለት ነው። መልእክተኛው صلى الله عليه وعلى آله وسلم አሰመረልናል።
እዚህ ጋር በአንክሮ ተከታተሉ፣ ሐቂቃ በአንክሮ ተከታተሉ። ማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቀጥ ያለን መስመር አሰመረልን አለ። ወኸጠ ኹጡጠና ዐን የሚኒሂ ወሽማሊሂ አለ። በቀኝና በግራ በስተኩል ደግሞ ማለት ነው ብዙ መስመሮችን አሰመረ። ኹጡጥ የሚለው ብዙ መስመሮች ማለት ነው። ኸጥ የሚለው አንድ መስመር ነው። የሐቁ መንገድ ማለት ነው አንድ ነው። ኹጡጠን የሚለው ደግሞ ብዙ መስመሮችን በቀኝና በግራ በስተኩል አሰመረ አለ። ፈቃለ ሀዛ ሰቢሉላህ። ከዚያም በኋላ ምን አለ? ይህ እኮ ቀጥ ያለው መንገድ አለ የአላህ መስመር አለ የአላህ ስብሓነሁ ወተዓላ መንገድ ነው አለ። ሀዛ ሰቢሉላህ አለ። ከዚያም በኋላ ምን አለ? ወሀዚሂ ሱቡሉ አለ ወለይሰ ዐለይሃ ሰቢሉን ወለይሰ ዐለይሃ ሰቢሉን ኢላ ካነ ዐለይሂ ሸይጣን የድዑ ኢለይህ አለ። ተመልከት፣ እነዚህ ደግሞ ብዙ መንገዶች ናቸው። በቀኝና በስተግራ በኩል የተሰመሩት የሆኑት መንገዶች ብዙ መንገዶች ናቸው። በዚህ መንገድ ላይ ደግሞ በእነዚህ መንገዶች ላይ ደግሞ አንድም መንገድ የለም ኢላ ሸይጣን እዛ መንገድ ላይ የተቀመጠ ቢሆን ከዚያም በኋላ ሰዎችን ወደዛ መንገድ ወደዛ ወደ ጠማማው መንገድ የሚጣራ ቢሆን እንጂ አለ። ከዚያም ثم قرأ አለ። ከዚያም በኋላ አነበበ ቀራ አለ። ምን የሚለውን አንቀጽ? وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون የሚለውን አንቀጽ አነበበ ይላል ኢብኑ መስዑድ فيما أخرجه مسلم في صحيحه። ኢማሙ ሙስሊም ሶሒህ በሚባለው ኪታባቸው ላይ እንደዘገቡት ማለት ነው። እዚህ ጋር وأن هذا صراطي مستقيما ይህ እኮ የኔ መንገድ ነው ቀጥ ያለ ሲሆን አለ። የትኛው መሀል ላይ የተሰመረው ማለት ነው። ከዚያም በኋላ وأن هذا صراطي مستقيما فاتبعوه አለ፣ እሱን ተከተሉት አለ። ولا تتبعوا السبل أي السبل التي خطت عن اليمين والشمال ማለት ነው። በቀኝና በግራ በስተኩል ደግሞ የተሰመረችውን ማለት ነው። እነዚህ ብዙ መስመሮችን እና መንገዶችን አትከተሏት። ولا تتبعوا السبل ለምን فتفرق بكم عن سبيله أي فتميل بكم عن سبيل الله سبحانه ከአላህ سبحانه وتعالى መንገድ ታዘነብላላችሁና فتفرق بكم أي فتميل بكم ማለት ነው። فتفرق بكم فتميل بكم በእናንተ ላይ ማለት ነው። እናንተ ታዘነብላላችሁና ከአላህ سبحانه وتعالى መንገድ ذلكم وصاكم به لعلكم تتقون ይላል አላህ سبحانه وتعالى። ይሃችሁ እንግዲህ አላህ سبحانه وتعالى በሱ አደራ ያለባችሁ የሆነ ጉዳይ ነው። አላህን ትፈሩትና ትጠነቀቁት ዘንድ ይላል አላህ سبحانه وتعالى። وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون። عن معاذ بن جبل رضي الله عنه ከሙዓዝ ብን ጀበል ነው የተዘገበው ይላል። ይሄን ሐዲስ እንመልከትና እናቆማለን ኢንሻአላህ። አይደለ እንደዛ ይሻላል። ሴቶች እንዴት ነው እናቁም እዚህ ወይስ ሐዲሱን እንመልከት? طيب عن معاذ بن جبل رضي الله عنه ከሙዓዝ ብን ጀበል رضي الله عنه ከሱ ነው የተዘገበው ይላል። قال كنت رديف النبي صلى الله عليه وعلى آله وسلم قال አለ كنت ነበርኩኝ አለ رديف النبي صلى الله عليه وعلى آله وسلم رديف ተፈናጥጬ ነበርኩኝ አለ። መፈናጠጥ ሲባል መለጠፍ ማለት ነው። ከበስተጀርባ ከበስተኋላ። رديف النبي صلى الله عليه وعلى آله وسلم ከመልእክተኛው ጋር ማለት ነው የተፈናጠጥኩኝና የተለጠፍኩኝ ነበርኩኝ አለ። على حمار በአህያ ላይ ማለት ነው የተፈናጠጥኩኝ ነበርኩኝ አለ። አህያ ላይ የተለጠፍኩኝ ነበርኩኝ አለ። ለሁለት አህያዋን እየዘጓት ማለት ነው። فقال لي ከዚያም በኋላ ማለት ነው አለኝ ይላል። فقال አለ لي ለኔ አለኝ ይላል መልእክተኛው صلى الله عليه وعلى آله وسلم يا معاذ ሙዓዝ ሆይ አለኝ አለ። أتدري ما حق الله على العباد أتدري ታውቃለህን? ما حق الله የአላህ سبحانه وتعالى መብት ማለት ነው ምን እንደሆነ ታውቃለህን? ما ምን እንደሆነ ማለት ነው። استفهامية ናት እዚህ ቦታ ላይ ما ምን እንደሆነ ማለት ነው። حق الله የአላህ سبحانه وتعالى መብት ማለት ነው። على العباد በባሪያዎቹ ላይ ያለው የአላህ سبحانه وتعالى መብት ምን እንደሆነ ታውቃለህን? وما حق العباد እንደዚሁም ደግሞ አሁንም ታውቃለህን? وما حق العباد የባሪያዎችን ማለት ነው መብት ማለት ነው ታውቃለህን? ምን እንደሆነ ታውቃለህን? على الله በአላህ ላይ ያላቸውን መብት ደግሞ አላህ የሰጣቸው መብት تكرما وتفضلا منه ማለት ነው ከሱ ዘንድ በመነጨ በሆነ ችሮታና እንደዚሁም ትሩፋት አላህ سبحانه وتعالى የሰጣቸውን መብት ነው ታውቃለህን? قلت الله ورسوله أعلم قلت አልኩኝ አለ ሙዓዝ ብን ጀበል الله ورسوله أعلم አላህና መልእክተኛው ይወቁ፣ እኔ የማውቀው ጉዳይ የለኝም ይህንን ጉዳይ አስመልክቶ አለ። قال حق الله على العباد حق الله የአላህ سبحانه وتعالى መብት እኮ على العباد በባሪያዎች ላይ ያለው የአላህ سبحانه وتعالى መብት أن يعبدوه እሱን በብቸኝነት ሊያመልኩት ነው። አላህ سبحانه وتعالى በብቸኝነት ሊያመልኩት ይሄ ግዴታ የሆነ የአላህ سبحانه وتعالى መብት ነው ማለት ነው።
አንድም አካል ማለት ነው ከዚህ ከአላህ Subhanahu Wa Ta'ala ማለት ነው ውሳኔና መብት ሊያፈነግጥ በፍጹም አይቻልም። ካፈነገጠ إلا كان من أصحاب النار ማለት ነው። ከእሳት ባልደረቦችና ከእሳት ባልተቤቶች ነው እንጂ የሚሆነው ማለት ነው። ጀነትን ከሚያገኙትና በጀነት ከሚጎናጸፉት ከሆኑት አካሎች ውስጥ አበደን ሊሆን አይችልም። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ይላል አላህ Subhanahu Wa Ta'ala። ولا تشركوا به شيئا ولا يشركوا به شيئا እንደዚህም በእሱ ላይ በአላህ ላይ ቅንጣትን ላያጋሩ ነው የአላህ Subhanahu Wa Ta'ala መብት በባሪያዎቹ ላይ ያለው ማለት ነው። ግዴታ የሆነው መብት እንግዲህ ይህ ነው አለ። ولا يشركوا ላያጋሩ ነው አለ። به በሱ ላይ በአላህ ላይ شيئا ቅንጣትን ላያጋሩ ነው። ይህ ነው የአላህ Subhanahu Wa Ta'ala መብት በባሪያዎቹ ላይ ያለው ማለት ነው። وحق العباد እንደዚሁም ደግሞ وحق العباد የባሪያዎች መብት ደግሞ على الله በአላህ ላይ ያላቸው የሆነው መብት አላህ ከራሱ ችሮታ መንጭቶ የሰጣቸውና የለገሳቸው የሆነው መብታቸው ማለት ነው። ألا يعذب ላይቀጣ ነው አላህ Subhanahu Wa Ta'ala من لا يشرك ያላጋራ የሆነን አካል من አካል لا يشرك ያላጋራ የሆነን አካል به በሱ ላይ በአላህ ላይ شيئا ቅንጣትን ያላጋራ የሆነን አካል ላይቀጣ ነው። ይህንን መብት ማለት ነው አላህ Subhanahu Wa Ta'ala ለግሷቸዋል፣ ሰጥቷቸዋል። ካላጋሩ አላህ ይቀጣቸው። አይዋ ነው። قلت يا رسول الله ከዚያም በኋላ አልኩኝ አለ የአላህ መልእክተኛ ሆይ أفلا أبشر الناس ሰዎችን ታዲያ ማለት ነው ላበስራቸው ነው አለ። أفلا أبشر አላበስርም ወይም ላበስርን ማለት ነው። እዚህ ጋር أفلا أبشر الناس ሰዎችን ላበስርን ሲላቸው قال አለ መልእክተኛው صلى الله عليه وعلى آله وسلم لا تبشرهم እንዳታበስራቸው። لا تبشرهم ላዋ ናሂያ ስለሆነች ነው ማለት تبشر የሚለው فعل مضارع ጀዝም ያስፈረደችበት በነህዊ ቃኢዳ መሰረት لا تبشرهم ነው እንጂ የምትለው لا تبشرهم እንዳትል لا تبشرهم ነው የምትለው። لا تبشرهم እንዳታበስራቸው እነሱን ለምን فيتكلوا ምክንያቱም ፋዋ ደግሞ ሰበብያ ናት እዚህ ቦታ ላይ ማለት فيتكلوا فعل مضارع ነው ማለት منصوب أو منصوب بأن مضمرة وجوبا بعد فاء السببية በነህዊ ቃኢዳ መሰረት ማለት ነው። فيتكلوا ምክንያቱም የሚለውን ትርጉም ሰጠናለች ፋዋ ማለት ነው። فيتكلوا ምክንያቱም ማለት ነው ይደገፋሉና በዚህ ጉዳይ ላይ ይደገፋሉ ሌሎችም ማለት ነው መልካም ተግባራቶች ላይ ማለት ወይም ሌሎችም መልካም ተግባራቶች ላይ ይዘናጋሉና እንዳታበስራቸው ቀጥ በል ለጊዜው ነው እኮ። መጨረሻ ላይ ግን ሙዓዝ ብን ጀበል ማለት ነው ተከለመ ቢሃ ማዛ خوفا عن كتم العلم ማለት ነው። እውቀትን ከመደበቅ ሰግቶና ፈርቶ ማለት ነው። መጨረሻ ላይ ማለት ምን አድርጓል? ተናግሯል። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون የሚለውን አንቀጽ ስለሚያውቅ ማለት ነው ሰግቶ ማለት ምን አደረገ? መጨረሻ ላይ ግን ሊሞት አካባቢ عند موته تكلم بها በሷ ማለት ነው ተናግሯል። ሊሞት አካባቢ ላይ ማለት ነው። أخرجاه في الصحيحين ቡኻሪና ሙስሊም ሁለቶቹ أخرجاه ሲል ሁለቶቹም ዘግበውታል ማለት እዚህ ጋር ጂም ላይ ያለችው አሊፋ ألف التثنية ተብላ ትጠራለች። በነህዊ ቃኢዳ መሰረት أخرجاه ሲል ሁለቶቹም ማለት ነው። እነማን ናቸው እነሱም? البخاري ومسلم ማለት ነው። ቡኻሪና ሙስሊም ዘግበውታል። ልክ متفق عليه እንደሚባለው ሁሉ أخرجاه ም ከተባለ ቡኻሪና ሙስሊም ዘግበውታል ነው። في الصحيحين በሁለቶቹ ማለት ሶሒህ በሚባሉት ኪታባቸው ውስጥ ማለት ነው። في الصحيحين ሲል በሁለቶቹ ሶሒህ በሚባሉት ኪታቦቻቸው ውስጥ ማለት ነው። ሁለቶቹም ማለት አኢማዎች ማለት ወይም ኢማሞች ዘግበውታል ይላል። እዚህ ጋር እንግዲህ ከዚህ የምንረዳው ምንድን ነው? አንደኛ ማለት የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ማለት መተናነስ ከዚህ ሐዲስ አሁን የሙዓዝ ሐዲስ አለ አይደል? ከዚህ ሐዲስ የምንረዳው ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተናነሰ ሰው መሆኑን በተመለከተ ከዚህ ሐዲስ እንረዳለን። እንዴት ከተባለ እንግዲህ ማለት ዓለም አቀፍ የሆነ አስተዳደር ሆኖ እያለ ዓለም አቀፍ የሆነ መሪ ሆኖ እያለ አህያ ላይ አህያን ሲዘባ ነበር። ተመልከቱ፣ አህያ ሲዘባ ነበር። እንዴት አህያ ዘባለሁኝ እኔ ማለት ይህን ያክል ደረጃ እያለኝ ብሎ ማለት ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ራሱን ከፍ አላደረገም፣ በል ራሱን ዝቅ አድርጎ አህያ ዘብቷል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። የመልእክተኛውን ተዋዱዕና መተናነስን ከዚህ እንረዳለን ማለት ነው። በሁለተኛ ደረጃ ደግሞ መፈናጠጥ ማለት ነው አንድ ለሁለት ማለት ነው። የሆነ እንስሳ ላይ አህያም ሆነ ከአህያ ውጭ ማለት ነው መፈናጠጥ አህያው ተጎጂ እስካልሆነ ድረስ ወይም እንስሳቱ የሚጎዳ እስካልሆነ ድረስ ማለት ነው፣ የሚችል እስከሆነ ድረስ በሶስትም ማለት ሶስትም ሆነ ልትፈናጠጥ እንደምትችል፣ አህያው ወይም ደግሞ እንስሳቱ የሚጎዳ ከሆነ ግን አይቻልም ማለት ነው። ለምን? ሙዓዝ ብን ጀበል ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በስተጀርባ ተፈናጥጦና ተለጥቆ ስለነበር ማለት ነው። እንደዚሁም ደግሞ እዚህ ጋር ከዚህ የምንረዳው እንግዲህ አላህ Subhanahu Wa Ta'ala ማለት ነው ምን አላህ Subhanahu Wa Ta'ala በባሪያዎቹ ላይ ማለት ነው ምን ያስቀመጠው የሆነ ምን አለ፣ የሰጣቸው የሆነ መብት አለ። እንደዚሁም ደግሞ ባሪያዎች ላይ ግዴታ የሆነ ደግሞ የአላህ Subhanahu Wa Ta'ala መብት እንዳለ እንዳየነው እንዳሳለፍነው ማለት ነው። ከዚህ እንረዳለን። والله أعلم. نكتفي بهذا. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.